历史长河时而风平浪静，时而波涛汹涌。
По оценкам экспертов, только прямые.
Before the war started, I told Putin that if he invaded Ukraine,
Африка то розв'язав війну проти нашої держави.
በአሜሪካ የተጠረነፈው የዓለም ስርዓት እንዳበቃም ፈርጠም ብለው ተናግረዋል።
Люди, которые хотя бы умеют читать, понимают на самом деле, что
ምዕራባውያኑን ጭንቀት ላይ የጣለው የሞስኮ ቤጂንግ ግንኙነት።
Африка фактично в заручниках у тих, хто розв'язав війну проти нашої держави.
ባሳለፍነው ሳምንት መጀመሪያ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአፍሪካ መሪዎች ጋር ለመምከር ተቀምጠው ነበር። ስብሰባውን የከወኑትም የሀገራቸው ጦር ሴቬሮዶኔስክ ላይ በሩሲያ አቻው እጅግ እየተደቆሰ መሆኑን የሚገልጽ መልእክት ተደጋግሞ እየደረሳቸው ነው። የስብሰባው ሂደትም ቢሆን ለዩክሬኑ መሪ ከጦር ሜዳው መርዶ የተለየ ውጤት አላስገኝላቸውም። ዜሌንስኪ ለረጅም ጊዜ በጉጉት በጠበቁት በዛ የኢንተርኔት ውይይት ላይ መንግዴ ብለው የታደሙት የአፍሪካ መሪዎች አራት ብቻ ናቸው። ቀሪዎቹ የአህጉሪቱ መሪዎች በስብሰባው እንዲታደሙ የላኳቸው የበታች ሹሞቻቸውን መሆኑም ለቀድሞው ኮሜዲያን ፈጽሞ ያልጠበቁት ትራጀዲ ነበር። ያም ሳይበቃ በምክክር መድረኩ የታደሙት የአፍሪካ አምባሳደሮችና ሚኒስትሮች ቁጥር እጅግ አነስተኛ መሆኑ አጋጣሚውን መጥፎ አስብሎታል። ዜሌንስኪ የጠበቁትን ተሳታፊ በመድረኩ ባያገኙም የተለመደ ዲስኩራቸውን ከማሰማት አልተቆጠቡም። እንደ ሁልጊዜው እዚህና እዛ እየረገጡ ሩሲያን ለመኮነን በብዙ ማስነዋል። አሁናዊውን የዓለም የምግብ ቀውስ የአፍሪካ መሪዎችን ከጎኔ ያሰልፍልኛል በሚልም ሞስኮን ሲወቅሱ ተደምጠዋል። እነሱ የሚፈልጉት የእናንተንና የአፍሪካን ሕዝብ መከራ ለዓላማቸው መጠቀም ነው። ዓላማቸውም በሩሲያ ማዕቀብ በጣሉት ዲሞክራሲያዊ ሀገራት ላይ ተጽዕኖ ማሳደር ነው። አፍሪካ በእርግጥም በእኛ ላይ ጦርነት ባወጁ አካላት እገታ ውስጥ ናት ሲሉ የሐሰት ከንፈር መጠጣ ውስጥ ገብተውም ታይተዋል።
Саме війна, війна Росії проти України, не криза, вважаю, не конфлікт.
ዜሌንስኪ ያን ሁሉ ስሞታና ክስ ቢያቀርቡም ሩሲያና ፕሬዝዳንት ቭላዲሚር ፑቲን የሚያቆማቸው ጠፍቶ በጦር ሜዳ ግስጋሴያቸው ቀጥለዋል። የምስራቅ ዩክሬን ቀጠና ሙሉ በሙሉ በሩሲያ እጅ መግባቱን ባረጋገጠ ሁኔታም ወሳኟን ሴቬሮዶኔስክ ከተማ በቀናት ልዩነት መቆጣጠር ችለዋል። ፑቲን ከሰሞኑ በቅዱስ ፒተርስበርግ ያሰሙት ንግግር የሚጠቁመውም የሩሲያን የአሸናፊነት ግስጋሴ ነው።
По оценкам экспертов, только прямые, счетные потери Евросоюза от санкционной лихорадки за предстоящий год.
በዓለም አቀፉ የሥነ ምጣኔ መድረክ ላይ የተሰማው የፕሬዝዳንቱ ንግግር መልእክቱ መላውን ዓለም ያማከለ ተደርጎ የተቀረጸም ነው።
Здравому смыслу. Вот я говорил о нашей инфляции, но страны Еврозоны.
ፑቲን በመድረኩ የአንድ አገር የበላይነት ማለትም በአሜሪካ አዛዥ ናዛዥነት የተጠረነፈው የዓለም ስርዓት እንዳበቃም ፈርጠም ብለው ተናግረዋል። እኛ የሥነ ምጣኔውን ሁኔታ ቀድሞ ወደ ነበረው መንገድ እየቀየርነው ነው። እኛ የገንዘብ ገበያውን፣ የባንክ ስርዓቱንና የንግድ ዘይቤውን አረጋግተነዋል። እኛ ፈተናን መሻገር የምንችል ጠንካራ ሕዝብ ነን ሲሉም ፑቲን ተናግረዋል።
Различных групп этого общества. Но все
መልእክቱ ሩሲያን በማዕቀብ አንኮታኩተው ከመንገድ ሊያስቀሩ አስበው ሳይሳካላቸው ቀርቷል ለሚሏቸው ምዕራባውያን የተላለፈ መሆኑም ግልጽ ነበር። ፑቲን የአባቶቻችን ልጆች ነንና አትነካኩን በሚል ማሳሰቢያም ንግግራቸውን ቋጭተዋል።
Люди, которые хотя бы умеют читать, понимают на самом деле, что
እንደ ቀድሞ አያቶቻችን ሁሉ የትኛውንም ችግር መፍታት እንችላለን። የሀገራችን የሺህ ዓመታት ታሪክ የሚገልጸውም ይህንኑ ነው ብለዋል። በዛ መድረክ ላይ ከግብፅ ጋር በሩብል ለመነጋገድ መስማማታቸው መገለጹ ሁኔታውን ይበልጥ ልዩ አደረገው። በሩሲያ ላይ የተጣሉትን ማዕቀቦች ተከትሎ በከፍተኛ የስንዴ እጥረት የተመታችው ካይሮ ለሞስኮ ከመገበር ውጪ አማራጭ ማጣቷን ያመላከተ ነበር። ካይሮ ከሞስኮ ጋር በሩብል ለመገበያየት መስማማቷ ለቀሩት የአፍሪካ ሀገራት ትልቅ ትርጉም እንዳለው አያጠራጥርም።
የአፍሪካንም ሆነ የሌላውን ቀጠና የስንዴ ጎተራ ለመሙላት ከተፈለገ የሞስኮን ደጅ ከመጥናት ውጪ አማራጭ እንደማይኖር ስምምነቱ ትልቅ ማሳያ ሆኗል። ዜሌንስኪ ከአፍሪካ መሪዎች ጋር ከመጋረጃ ጀርባ ያደረጉት ውይይት ውጤት የመሰከረው ሐቅም ቢሆን ይህንኑ ነው። ከኢንተርኔት ስብሰባው መጠናቀቅ በኋላ የህብረቱ ሊቀመንበር ማኪ ሳል ከቀደመው የተለየ አቋም የለንም ሲሉ ተደመጡ። የሴኔጋሉ ፕሬዝዳንት በሩሲያ ዩክሬን ጦርነት የአፍሪካ አቋም ከውግንና የነጻ ሆኖ ይቀጥላል ሲሉም በዜሌንስኪ የጋለ ፍላጎት ላይ ውሃ ቸልሰውበታል። ቮሎዲሚር ዜሌንስኪ የአፍሪካ ሀገራት የቀደመ አቋማቸውን በመቀየር ከዩክሬን ጎን ቆመው ሩሲያን እንዲኮንኑ ቢወተውቱም ሳይሳካላቸው ቀርቷል። ሊቀመንበር ማኪ ሳል ውይይቱን ተከትሎ በሰጡት መግለጫ አፍሪካ ለዓለም አቀፍ ሕግ፣ ለሰላማዊ የግጭት መፍትሄ አፈላለግና ለንግድ ነጻነት ተገዢ ናት። ፕሬዝዳንት ዜሌንስኪ ከኛ ጋር ላደረጉት የወዳጅነት ምክክርም ምስጋና እናቀርባለን የሚል ምላሽ ሰጥተዋል። ጦርነቱን ተከትሎ ዩክሬን ውስጥ የተመረተ ከ22 እስከ 25 ሚሊዮን ቶን እህል ወደብ ላይ መቀመጡ በእርግጥም መላውን ዓለም አረንቋ ውስጥ ሊከት ተቃርቧል። እናም አሁን ለሳምንታት ዋነኛ ትኩረት ሆኖ የቆየውን ጉዳይ በቶሎ ለመፍታትና ከመፍትሄ ለመድረስ ሩሲያን ማግባባቱ የተሻለው አማራጭ መሆኑ እየተገለጸ ይገኛል።
Before the war started, I told Putin that if he invaded Ukraine, NATO would not only get stronger, but would get more united.
ከአሜሪካ ባለስልጣናት በኩል ጦርነቱን በሰላም መቋጨት በሚል ከሰሞኑ የተሰማው ምክረ ሐሳብ ለማመን የሚቸግር ቢሆንም ሁነኛው አማራጭ እሱ ብቻ መሆኑ ብዙዎችን አስማምቷል። ወደዛ ደረጃ ለመድረስ የሚያስፈልገው ሂደት ረጅም መሆኑን ተከትሎም በጊዜያዊነት ለዓለም የምግብ ፍጆታ እጥረት አፋጣኝ መፍትሄ መፈለጉ ቀዳሚው ነገር ይመስላል።
Provided Ukraine with nearly $7 billion in security assistance since I took office. The next few days, we intend to announce more than 800 million more, including new advanced Western air defense systems for Ukraine, more artillery and ammunition.
ውድ የሳሎም ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን እንዳለፈው ሳምንት ሁሉ ለወራት የዓለም ትኩረት ማረፊያ ወደ ሆነው ምስራቅ አውሮፓ ያስጉዘናል። ባሳለፍነው ሳምንት ፑቲን በአንድ ሀያል የበላይነት ብቻ ተጠርንፎ የቆየውን የዓለም ስርዓት ማናጋት ስለቻሉበትና የምዕራቡ ዓለም ተገዳዳሪ ብርቱ ሀገር ስለፈጠሩበት ሂደት ሚስጥራዊ መረጃዎችን እንዳስደመጥናችሁ አይዘነጋም። ያለፈው ሳምንት ጉዳያችን ተከታይ በሆነው የዛሬ መሰናዷችን ደግሞ የምዕራቡ ዓለም ፈተና ሆኖ ብቅ ስላለው የቻይና ሩሲያ ሀያል ጥምረት ሚስጥራዊ መረጃዎችን እናካፍላችኋለን። አብራችሁን ስትቆዩ ያለመካካድ ቃለ መሐላ ጭምር ስላካተተው የቤጂንግ ሞስኮ ትብብር ከታሪካዊ ዳራው አንስተን በዝርዝር እንፈትሻለን። በአሜሪካውያን ዘንድ እጅጉን ስለሚጠላው፣ በዛው ልክ ያንተ ጠላት የኔም ጠላት ነው በሚለው እሳቤ ላይ ስለቆመው የሁለቱ ሀገራት ሰሞነኛና ቀጣይ ተጠባቂ ትስስር እንዳስሳለን። የሁለቱ ሀገራት ጥምረት በቀጣይነት በዓለም ላይ የሚኖረው ተጽዕኖ እስከምን ድረስ እንደሚሆንና ተያያዥ ጉዳዮችን እናነሳለን። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እስከ ጥንቅራችን ፍጻሜ ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like፣ comment በማድረግና ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር ቻናላችንን subscribe ማድረግ አትርሱ ለማለት እንወዳለን።
历史长河，时而风平浪静，时而波涛汹涌，但总会奔涌向前。
ከቀን ቀን እየጋመ ያለው የሩሲያ ዩክሬን ጦርነት አካሄድ በምዕራባውያኑ ዘንድ አልተወደደም። ጠላት የሚሏት ሩሲያ በጦር ሜዳ የምታደርገው ብርቱ ግስጋሴ እንቅልፍ የነሳቸው መሆኑ ሳይበቃ ከቻይና ጋር ተጠናክሮ የቀጠለው ሽርጉድ ሁኔታውን አክፍቶባቸዋል። በእርግጥ ገና ጦርነቱ ሲጀመር ቻይና ሩሲያን አለመኮነኗና ከእነርሱ ጋር አለመወገኗ የትችት ጅራፍ እንዲወርድባት ምክንያት ነበረ። አሁን ለአሜሪካም ሆነ ግራ ተጋብተው ለሚገኙት አውሮፓውያን ዋናው አስጨናቂው ነገር የሁለቱ ሀገራት አንድም ሁለትነትም ነው። በቅርቡ በአሜሪካ የተደረገ አንድ የዳሰሳ ጥናት የአሜሪካ ባለስልጣናት መረበሽና ጭንቀት ወደ ሕዝቡም መጋባቱን አመላክቷል። በአዋቂነት ዕድሜ ላይ ካሉና በጥናቱ ከተሳተፉ አሜሪካውያን መካከል 62% ያህሉ ጥምረቱ እጅግ እንዳሳሰባቸው ተናግረዋል።
The illusion of Russian and Chinese aggression around the world. You'll hear this repeated many, many times. China's taking over the world. They're doing all this stuff. We've created this bizarre illusion because the war industrial complex must have enemies. You cannot manufacture weapons when you don't have enemies.
ቻይና በአሜሪካ የውስጥ ፖለቲካ እጇን የማስገባቷን አካሄድ ጨምሮ ከቀረቡላቸው ስድስት ያክል ጥያቄዎች መካከል ከፍተኛ አደጋ አድርገው የወሰዱት ይህንኑ ጉዳይ ነው። በተለይም ቻይና በመጪዎቹ ጊዜያት የዓለም ቀዳሚ ሀያል አገር ልትሆን የምትችልበት ዕድል ያለ መሆኑ በከፍተኛ ደረጃ ከሩሲያ ጋር መጣመሯን እንዲፈሩት አድርጓል። ይህ ስጋት በጥናቱ ከተካተቱት ውስጥ ከ2/3 ወይም 66% ላይ ታይቷል። ቻይና በዓለም መድረክ ከቅርብ ዓመታት ወዲህ ተጽዕኖዋ እጅግ እየጎላና እየጠነከረ መሄዱን ያመነ ምላሽም ሰጥተዋል። በእነሱ ዘንድ የቻይና አቅም መፈርጠምና ተጽዕኖ መበርታት ለአሜሪካ እንደ አደጋ ሊታይ ይገባዋል። 2/3 የሚሆኑ የጥናቱ ተሳታፊዎችም ቻይናን ለሀገራቸው ዋነኛዋ ስጋት አድርገው ቆጥረዋታል። በተመሳሳይ ጥናቱ ካካተታቸው ሰዎች 64% የሚሆኑት ሩሲያን ለአሜሪካ የበላይነት ስጋት አድርገው እንደሚመለከቱት አስታውቀዋል። በእርግጥ አሜሪካውያኑ ለቻይና ያላቸው አሉታዊ አመለካከት በጊዜ ሂደት እያየለ መምጣቱን የተለያዩ ጥናቶች ሲያመላክቱ ቆይተዋል። ቀደም ሲል ባነሳነው ጥናት ከተካተቱት 10 ሰዎች ስምንቱ ለቻይና መልካም አመለካከት እንደሌላቸው ተረጋግጧል። እንደዚህ አይነት አሉታዊ ዝንባሌዎች ጥናቱን ያካሄደውን ተቋም ሰዎችን ጭምር አስደንግጧል። በአንድ ጉዳይ ላይ ብዙ መላሾች አሉታዊ ሐሳብ ሲያንጸባርቁም እንደ አውሮፓውያን አቆጣጠር ከ2005 ወዲህ የመጀመሪያ መሆኑ ተነግሯል። አጥኚ ተቋማት በስልክ ምላሽ ይሰበስቡ ከነበረበት ጊዜ በባሰም በኢንተርኔት በሚቀበሉበት በዚህ ዘመን አሉታዊ ምላሽ በርትቶ ታይቷል። ያን ያክል የበዛ ባይሆንም ቻይናን እንደ ቀጥተኛ ጠላት የሚመለከቱ እልፍ አሜሪካውያን እንዳሉም በጥናቱ ተመላክቷል። የዩክሬኑን ጦርነት ተከትሎ ትኩረት ሁሉ በሩሲያ ላይ ማረፉ ወደ ቻይና ያነጣጠረው የአሜሪካ ጠላትነት ግንዛቤ እንዲያንስ ማድረጉ አይካድም። የጥናቱ ተሳታፊዎችም የአሜሪካ ቀጥተኛ ጠላት ሩሲያ መሆኗን ተቀብለዋል። ሆኖም ለቻይና አሉታዊ ስሜት ያላቸው አሜሪካውያን ቁጥር ቀላል የሚባል አይደለም። 3581 አዋቂ አሜሪካውያንን ባሳተፈውና ከወር በፊት በተደረገው በዚህ ጥናት የታየው ውጤትም ይኸው ነው። በመሰል ስራዎቹ የታወቀው ፒው የሚባለው ተቋም የዳሰሳ ጥናት የአሜሪካውያንን አመለካከት በዕድሜ ጭምር ከፋፍሎ አስቀምጧል። በለጋ ዕድሜ ካሉት የአገሪቱ ዜጎች ይልቅ በዕድሜ የገፉት ቻይናን ጠልተው ተገኝተዋል። የቻይናና አሜሪካን የሻከረ ግንኙነት መጥፎነት ከመግለጻቸው ባለፈ እስያዊቷን አገር እንደ ጠላት ፈርጀዋታል። መሬት ላይ ወዳለው እውነታ ስንመለስ ደግሞ የቻይናና ሩሲያ የንግድና የመከላከያ ጥምረት ባለፉት 10 ዓመታት ጎልብቶ እናገኘዋለን። ቤጂንግና ሞስኮ ግንኙነታቸውን በተለያየ መስክ ቢያጠናክሩም ይፋዊ ተጣማሪዎች ናቸው ለማለት ይቸግር ነበር። የሁለቱ ሀገራት ግንኙነት ገና ከመነሻው በረጅምና ጥልፍልፍ አብሮ የመቆምና የመነጣጠል የታሪክ ጥፋት የተሞላ ነው። የኮሚኒዝም አስተምህሮ፣ የሚጋሩት ረጅም ድንበርና የኮቪድ ወረርሽኝ በማዕከላቸው ውጥረት ሲያበረቱ ታይተዋል። ከወራት በፊት የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ ግን ግንኙነታቸው ታድሷል። ሁለቱ ጎረቤታሞች ከአሜሪካ ጋር ያላቸው የበዛ መፋጠጥና ሽኩቻም ለአብሮ መቆማቸው በቀዳሚ ምክንያትነት ይጠቀሳል። ያንተ ጠላት እኔም የማልተኛለት ብርቱ ደመኛዬ ነው የሚለው እሳቤም በጋራ ለመቆም አስችሏቸዋል።
Считаем актуальной тему сегодняшней встречи – укрепление высококачественного партнерства БРИКС, вступающего в новую эру глобального развития.
በእርግጥም የሁለቱ ሀገራት የህዝብ ለህዝብ ግንኙነት በራሱ ደካማ ነው። የጋራ ጠላት በመኖሩ በመሃል ላይ ታጀበ አብሮነት እንዲፈጥሩ ምክንያት ሆነ እንጂ። ነገር ግን የቤጂንግና የሞስኮ ወቅታዊ ወዳጅነት አዲስ የዓለም ስርዓት ጭምር ሊያዋልድ የመቻሉ ነገር ጥምረታቸው በትልቅ ትኩረት መታየት እንዳለበት ይጠቁማል። ቻይናና ሩሲያ ይፋዊ አጋር ሳይሆኑ መቆየታቸው በቀውስ ወቅት አንዱ ለሌላው ይፋዊ አጋር እንዳይሆን እንቅፋት መፍጠሩ እሙን ነው። ከቅርብ ዓመታት ወዲህ ግን ስልታዊ አጋር ተባብለው እየተሞከሻሹ ወዳጅነታቸውን አጠናክረዋል። የዩክሬን ጦርነት ከመጀመሩ ቀደም ብሎ የተደረገው የቻይናው ፕሬዝዳንት ዢ ጂንፒንግና የሩሲያ አቻቸው ንግግር የሚያመላክተውም ይህንኑ ነው። ሁለቱ መሪዎች ከወራት በፊት ባደረጉት ወዳጅነት የተሞላ ንግግር ግንኙነታቸውን ወሰን አልባ አድርገው ሲገልጹት ተሰምተዋል። ዢና ፑቲን የአገሮቻቸውን ትብብር በተለያዩ የወዳጅነት መስኮች ለማስፋት ቃል ሲገቡም ታይተዋል። በእርግጥ ሁለቱ ሰዎች ጥብቅ ግላዊ ግንኙነት ያላቸውና ከ2000 አንስቶ ለ40 ጊዜያት ያክል በአካል የተገናኙ ናቸው። የሁለቱ መሪዎችም ሆነ የሀገሮቻቸው የእርስ በርስ ግንኙነት በአሜሪካ ዘንድ ሁሌም በክፉ የሚታይ መሆኑ የተጽዕኖውን ሀያልነት ይጠቁማል። አንዳንድ የምዕራቡ ዓለም ተንታኞች የሁለቱን አካላት ግንኙነት ዘላቂነት አጥብቀው ቢጠይቁም አሁን ጊዜው ይመስላል። በእርግጥ በጥምረቱ ዙሪያ ከምዕራባውያኑ በኩል የሚሰማው ትችት ተመሳሳይና አሜሪካን ኢላማ አድርጓል የሚል ነው። ቻይናና ሩሲያ ተፈጥሯዊ አጋር ናቸው ብዬ አላስብም። ከአሜሪካ ጋር ያለው ግንኙነት መበላሸት ቻይናና ሩሲያን በጋራ እንዲቆሙ አድርጓቸዋል የሚለው የዬል ዩኒቨርሲቲ የሕግ መምህሯ ሱዛን ቶርንቶን አስተያየት የሚገልጸውም ይህንኑ ነው። የቻይናና የሩሲያ ፖለቲካዊ ስርዓት የተወሰነ መመሳሰል ያለው መሆኑም ለግንኙነቱ መጠናከር እንደ አንድ ምክንያት ተደርጎ ይቀርባል። ሁለቱም ሀገራት ለረጅም ጊዜ በስልጣን ላይ በቆዩና ተጽዕኗቸው በገዘፈ መሪዎች የሚተዳደሩ መሆናቸውም ይነሳል። ቤጂንግ በአንድ ነጠላ የቻይና ኮሚኒስት ፓርቲ የምትመራ ሀገር ስትሆን የአጋሯ ሩሲያ አካሄድ ግን በመጠኑ ይለያል። ሩሲያ የፑቲን ፓርቲ በሆነው የሩሲያ ህብረት የበላይነት የምትመራ ነገር ግን የብዝሃ ፓርቲ ስርዓትን የምትከተል ሀገር ናት። ቤጂንግና ሞስኮ ከሀገር ውጭ ያላቸውን ተጽዕኖ ለመለካት የተለያዩ የማደናገሪያ ስልቶችን ሲጠቀሙ መቆየታቸው ለአንድነታቸው በማሳያነት ይቀርባል። ሩሲያ በ2016ቱ የአሜሪካ ፕሬዝዳንታዊ ምርጫ ጣልቃ ለመግባት የኮምፒውተር ጥቃትን ጨምሮ የተለያዩ ስልቶችን መጠቀሟም በአስረጅነት ይጠቀሳል። ቻይና በመንግስት ቁጥጥር ስር ያሉ መገናኛ ብዙሃንን ለዛ አይነቱ ተግባር በስፋት ስትጠቀም መቆየቷም ተያይዞ ይነሳል። በእርግጥም በተለያዩ ሀገራት ያለውን የመረጃ ክፍተት ለመድፈንና ለቤጂንግ የሚያደሉ ዘገባዎችን ለማሰራጨትም በቻይና በኩል ከፍተኛ ጥረት ሲደረግ ቆይቷል። በተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ሁለቱ ሀገራት የሚያሳዩት መደጋገፍም ቀላል አይደለም። ያም ሆኖ የውጭ ፖሊሲ ግቦቻቸውንም ሆነ እነሱም በእጃቸው የሚያስገቡባቸውን መሳሪያዎች ቅርጽ የሚያስይዙበት መንገድ ትልቅ ልዩነት አለው። ቻይና ወቅታዊውን የዓለም ስርዓት ፍላጎቷን ባስጠበቀ መልኩ ለማሻሻል በብርቱ ለፍታለች። ቻይና የዓለም ንግድ ድርጅትን ከተቀላቀለችበት 2001 አንስቶ ለስነ ምጣኔ እድገቷ ሰላማዊ ከፍታ የሚል ስያሜ ሰጥታ ቆይታለች። ከአሜሪካና አጋሮቿ ጋር ቀጥተኛ ወታደራዊ ግጭት ውስጥ ሳትገባ ዓላማዋን የማሳካት ፍላጎት ታሳያለች። የመቀነት ወመንገድን ጨምሮ የተለያዩ ስነ ምጣኔያዊና ዲፕሎማሲያዊ መንገዶች ሁነኛ ስልቶቿ ሆነው ዘልቀዋል። ቻይና የተባበሩት መንግስታትን ጨምሮ በተለያዩ ዓለም አቀፍ ተቋማት ላይም ንቁ ተሳትፎ ታደርጋለች። ከአሜሪካ በመቀጠል በዓለም በሁለተኛ ደረጃ ላይ የሚገኘው የቻይና ስነ ምጣኔ በቅርብ ጊዜ ውስጥ አንደኝነቱን ሊረከብ እንደሚችልም ይጠበቃል። የኮሮናን ወረርሽኝ ተከትሎ መቀዛቀዝ ቢያሳይም የቻይና ስነ ምጣኔ አሁንም እያደገ ነው። ከወቅታዊ አጋሯ ሩሲያ ካነጻጸርነውም የቻይና የስነ ምጣኔ አቅም በ8 እጥፍ ይበልጣል። ሩሲያ ዓለም አቀፍ ተጽዕኖዋን ለማስፋት ከቻይና የተለየ መንገድ ነው ስትጠቀም የቆየችው። ፖለቲካዊ ግድያ፣ የኮምፒውተር ጥቃትና መሰል የደህንነትና ወታደራዊ መንገዶችን አንድም ሳታስቀር ትጠቀማለች። ሩሲያ ከቻይና አንጻር አነስተኛ ስነ ምጣኔ ቢኖራትም የደነደነች መሆኗ በዩክሬኑ ጦርነት በሚገባ ታይቷል። ሞስኮ ከተጣለባት ማዕቀብ በተቃረነ ሁኔታ ከጦርነቱ በፊት ከነበረው የበለጠ ገቢ መሰብሰብ ችላለች። ሩሲያ በነገሮች ላይ ተንኳሽ አካሄዶችን የምትከተል ናት። ቻይና በበኩሏ ከምዕራባውያኑ ጋር ባላት ዓለም አቀፍ ፉክክር ሳቢያ በጥንቃቄ የተሞላ በረጅም ጊዜ ውጤት ላይ የተቃኘ ስልት ትከተላለች በማለትም የጆርጂያ ግዛት ዩኒቨርሲቲዋ ማሪያ ሬፒኒኮቫ የሁለቱን ሀገራት የአካሄድ ልዩነት ያስረዳሉ። ቻይናና ሩሲያ ለማርክሲዝም ሌኒኒዝም የነበራቸው የበዛ መታመን ለቀድሞ ህብረታቸው ምክንያት ተደርጎም ይገለጻል። የቻይናው ታላቅ መሪ ማኦ ዜዶንግ ሶቪየት ህብረትን እንደ አርአያ በመመልከት የሶሻሊስት ማህበረሰብን ለመገንባት ተንቀሳቅሰዋል። በ1950 የ30 ዓመታት የአጋርነት ስምምነት ተፈራርመውም ነበር። በሰዓቱ ቻይና ልትገነባው አስባው ለነበረው የኒውክሌር ጦር መሳሪያም ከሶቪየት እገዛ ተደርጎላታል። ቻይናን በመሳሪያ አቅርቦት ከመርዳት ባለፈም የቤጂንግን መንግስት እንዲያማክሩ የሶቪየት ምሁራንና ተመራማሪዎች ወደዛ ይላኩ ነበር። ያም ሆኖ በ1960ዎቹ የሁለቱ ሀገራት ግንኙነት እጅጉን ተበላሽቶ የቻይና ሶቪየት የተባለ ውጥረት ነግሶ ታይቷል። በወቅቱ በኮሚኒዝም እሳቤ ላይ የተፈጠረ አለመግባባት ግጭት አስነስቷል። ቻይና ከምዕራባውያኑ ጋር ግንኙነቷን ለማሻሻል ስትነሳ፣ ሩሲያ ደግሞ ህንድን መደገፏ ያለመግባባቱ የወዲያው ምክንያት ነው። በዛ መልክ የተቀጣጠለው ውጥረት በ1969 ድንበር ላይ እንዲጋጩ ምክንያትም ሆኗል። የሁለቱ ሀገራት ያኔው መፋጠጥም ሶቪየት የኒውክሌር መሳሪያ ልትጠቀም ትችላለች የሚል ፍርሃት ያነገሰና ግንኙነቱ ሙሉ ለሙሉ እንዲቋረጥ ያደረገም ነው። ከጊዜያት በኋላ ግን ውጥረት እየረገበ ሁለቱ ሀገራት ዳግም ወዳጅ መሆን ጀመሩና ግንኙነቱ ታደሰ። የሶቪየቱ የያኔው መሪ ሚካኤል ጎርባቾቭ በ1989 ቤጂንግን መጎብኘታቸው በ30 ዓመታት ውስጥ የተደረገ ቀዳሚው የሁለቱ ሀገራት ይፋዊ የመንግስት ለመንግስት ግንኙነት መነሻ ተደርጎም ይወሳል። ጎርባቾቭም ሆኑ የያኔው የቻይና መሪ ዴንግ ዢያኦፒንግ የሀገራቱን ግንኙነት ሰላማዊ ለማድረግ ፍላጎታቸውን ይፋ አደረጉ። ከሶቪየት መፍረስ በኋላም ቻይናና ሩሲያ ግንኙነታቸውን ይበልጥ እያጠናከሩ በመሄድ በ2001 የመልካም ጉርብትናና የወዳጅነት ትብብር የተባለ ስምምነት ለመፈራረም በቅተዋል። በጊዜው አንዱ በአንዱ ላይ ኒውክሌር ላለመተኮስና ትብብራቸውን ይበልጥ ለማጠናከር ቃል ገቡ። የ2008ቱን ዓለም አቀፍ የገንዘብ ቀውስ ተከትሎም በአሜሪካና በሌሎች ምዕራባውያን ሀገራት ላይ የደረሰው ችግር እንዳይፈትናቸውም በጋራ ለመቋቋም ጥረት አድርገዋል። እንደ ብራዚልና ህንድ አይነት ባለ አዳጊ ስነ ምጣኔ ሀገራትን በማስተባበር በጋራ ለመስራት የሚያስችል የትብብር መድረክ የፈጠሩት ያኔ ነው። ብሪክ ተብሎ የተጀመረው ትብብር በ2010 ደቡብ አፍሪካን በማካተት ብሪክስ በሚል ስያሜ ተጠናክሮ ቀጥሏል። ሩሲያ ክሬሚያን ዳግም በእጇ ማስገባቷን ተከትሎም የቻይና ሩሲያ ግንኙነት ይበልጥ አበበ። ቻይናና ሩሲያ ይፋዊ ወታደራዊ ትብብር ስለሌላቸው አንዱ ሲጠቃ ሌላው በቀጥታ ደጀንነት እንዳይቆም እንቅፋት ሆኖ መቆየቱ አይካድም። ያም ሆኖ ወታደራዊ ትብብራቸው ከ2014 አንስቶ እያደገ መሄዱ ጥምረታቸውን ይበልጥ አስፈሪ አድርጎታል። የሚሳኤል የማስጠንቀቂያ ስርዓት በማሳደግ የጀመሩትን ጉድኝትም በሳተላይት መዋቅር ላይ የተበጀ የቅኝት ስርዓት እስከ መፍጠር የዘለቀ የህዋ ላይ አጋርነት ለመመስረት አብቅቷቸዋል።
ከ1950ዎቹ ወዲህ ያሉ አብዛኞቹ የቻይና የጦር መሳሪያዎች በቀደመው ጊዜ ከሶቪየት ኅብረት፣ በኋላ ላይ ደግሞ ከሩሲያ የተገዙ መሆናቸውም ወታደራዊ ግንኙነቱን ታሪካዊ ያደርገዋል። ከቅርብ ዓመታት ወዲህ በእርግጥ ከሩሲያ ወደ ቻይና የሚገባው የመሳሪያ መጠን በእጅጉ አሽቆልቁሏል። የዚህ ምክንያቱ የቻይና የመሳሪያ ማምረቻ ኢንዱስትሪ መፈርጠም ነው። ሩሲያ የተራቀቁ ወታደራዊ ፈጠራዎችን በቻይና ልመነተፍ እችላለሁ የሚል ፍራቻ ስላለባት የዘመኑ መሳሪያዎችን መሸጥ እንድታቆም አስገድዷታል። በእርግጥ አሁን ቻይና አብዛኞቹን መሳሪያዎች ራሷ የምታመርት ከመሆኗ ባለፈ ከዓለም ግንባር ቀደም የጦር መሳሪያ አቅራቢዎች አንዷ ናት። ከመሳሪያ ሽያጩ ባለፈም ቻይናና ሩሲያ ከጊዜ ወደ ጊዜ የጋራ ወታደራዊ ልምምዳቸውን እያጠናከሩ ነው። ከ2003 አንስቶም ተደጋጋሚ የጋራ ወታደራዊ ልምምድ አከናውነዋል። ወታደራዊ ልምምዱ እየተጠናከረ ከመሄዱ ባለፈ ረቂቅ ወደ መሆን አድጓል። የሁለቱ ሀገራት ወታደራዊ ልምምድ ዋነኛው ዓላማ ወዲያ ማዶ ለቆመው ጠላት መልእክት ማስተላለፍ መሆኑንም የሚናገሩ በርክተዋል። የልምምዱ መዳረሻ በአሜሪካና አውሮፓ ሀገራት ላይ ያነጣጠረ ነው ይባላል። የአሜሪካው ፕሬዝደንት ጆ ባይደን በቅርቡ ቶኪዮን እየጎበኙ እያለ ቦምብ ጣይ አውሮፕላኖችን ያካተተው የሀገራቱ ወታደራዊ ልምምድ ለዚህ በማሳያነት ይቀርባል።